ሲድኒ ማራቶን ተጠናቀቀ። ኢትዮጵያን አትሌቶች በወንዶች ተከታትለው ገብተዋል። በሴቶች ግን ሲፋን ሐሰን እንደተለመደው አልተቻለችም። ለመሆኑ በኢትዮጵያ ሴት አትሌቶች ከስንት እስከ ስንት ወጡ? ወንዶችስ እነማን አሸነፉ? ውድድሩን ለመጨረስ የፈጀባቸው ስንት ሰዓት ነው የሚለውን እናያለን። ከዚህ በተጨማሪም ኢትዮ ራነርስ ከአሸናፊዎቹ ጋር ቆይታ አድርገዋል። ጀግኖች ከድሉ በኋላ ምን አሉ የሚለው ሌላኛው መረጃችን ነው። ለመሆኑ በሲድኒ ማራቶን እስካሁን ድረስ እነማን አሸነፉ? በኢትዮጵያ ያለው ታሪክ ምን ይመስላል የሚለውን ካየን በኋላ የኢትዮጵያ አትሌቶች በባለስልጣናት ተጎብኝተዋል። የጃፓን የዓለም አትሌቲክስ ሻምፒዮና እየተቃረበ ነው። ለዚህ ሩጫ እየተደረገ ያለው ዝግጅትና የሲድኒ ማራቶን በቀጣዩ ድል ላይ ምን ውጤት ይኖረዋል የሚለውን በዝርዝር እናያለን። ሁሉ ስፖርቶች ነን። ሁሉ ስፖርት የኢትዮጵያ አትሌቲክስን ብቻ በልዩነት የሚዘግብ ከ100,000 በላይ subscriber ኦች አሉት። በዩቲዩብ verified የዩቲዩብ ቻናል ነው። Subscribe ብታደርጉ ትጠቀማላችሁ። አሁን ወደ ጉዳዩ። ሲድኒ ማራቶን እጅግ ተወዳጅ እየሆኑ ከመጡ ማራቶንና የሩጫ ውድድሮች መካከል አንዱ ነው። እጅግ በርካታ ሺህ ሕዝብ እንደሚሳተፍበት ይነገራል። በዛሬው ሩጫ 35 ሺህ በላይ ሰዎች ተሳትፈውበታል። በ elite አትሌቶች ኢትዮጵያዊ ኃይለማርያም ኪሮስና ትውልደ ኢትዮጵያዊቷ ሲፋን ሐሰን አሸናፊነታቸውን አረጋግጠዋል። በውድድሩ ብዙ የተወራለት ኬንያ አትሌት ኤሊዩድ ኪፕቾጌ ባልተጠበቀ ውጤት አጠናቋል። የሲድኒ ማራቶን ውጤት መግለጫ ሰንጠረዥ እንደሚያሳየው ኪፕቾጌ ዘጠነኛ ደረጃን በመያዝ አጠናቋል። ኢትዮጵያዊ ጀግና ኃይለማርያም ኪሮስ እና ትውልደ ኢትዮጵያዊቷ ሲፋን ሐሰን ውድድሩን ለማጠናቀቅ የፈጀባቸው ጊዜም በአንጻራዊነት የተሻለ የሚባል ነው። ኃይለማርያም ኪሮስ 2:06:06 የሆነ ሰዓት ሲፈጅባት ሲፋን ሐሰን 2:18:22 በሆነ ሰዓት በመግባት የውድድሩን ሪከርድን በማሻሻል ጭምር ሁለቱም አሸንፈዋል። ይህ በአስደናቂ ሁኔታ በተለይ ሲፋን ሐሰን ምን አይነት አትሌት ነችን እንድንል ያደረገ ጉዳይ ሆኗል። ከ2024 ጀምሮ በቦስተን፣ ቶኪዮ፣ በርሊን፣ ቺካጎ፣ ለንደንና ኒውዮርክ ሲቲ ቀጥሎ World Major ማራቶን ውስጥ ለመጀመሪያ ጊዜ የተካተተ ነው የሲድኒ ማራቶን። በወንዶች የ28 ዓመቱ ኢትዮጵያዊ ኃይለማርያም ኪሮስ በአንደኝነት ሲያጠናቅቅ ሌላኛው የሀገሩ ልጅም ተከትሎት ገብቷል። በኢትዮጵያዊ አዲሱ ጎበና በ10 ሰከንድ ዘግይቶ የቦታው ሪከርድ የሆነ 2:06:16 በማስመዝገብ በሁለተኝነት አጠናቋል። ዛሬ እንግዲህ በሲድኒ ማራቶን ኢትዮጵያን ሁለት ሪከርዶችን ሰብረዋል ማለት ነው። አንደኛው የቦታውን ሪከርድ አዲሱ ጎበና ሲሰብር፣ ኃይለማርያም ኪሮስም እንግዲህ ሪከርዱን በማሻሻል ይህንን ውድድር ማሸነፍ የኢትዮጵያን ስምም ከፍ አድርገው ማስጠራት ችለዋል። በሴቶች አይበገሬዋ ሲፋን ሐሰን ታሪክ መስራቷን ቀጥላለች። በሲድኒ ምድር 2:18:22 በታች በመግባት የመጀመሪያዋ ሴት አትሌት በመሆንም በዚህ በአንጋፋ እድሜዋ ላይ ታሪክን ተቀዳጅታለች። የወቅቱ የዓለም ማራቶን አሸናፊነቷንና በ5000ና 10,000 ሜትር የነሐስ ሜዳሊያ አሸናፊነቷን በማወጅ በሶስት ውድድር medalist በመሆን አዲስ ታሪክም የጻፈች ነች ሲፋን ሐሰን። ለኔዘርላንድ የምትሮጠው በአዳማ የተወለደችው ሲፋን ሐሰን የዓለም አትሌቲክስ መሆኗን በሲድኒ ጎዳና ላይም ዳግም አረጋግጣ የዓለምን ትኩረት ማግኘት ችላለች። የዓለማችን አስገራሚው አትሌት ሲፋን ሐሰን በሚያዝያ ወር በለንደን ማራቶን 2:19:00 በመግባት ሶስተኛ ሆና አጠናቃ ነበር። ያስመዘገበችውም የማራቶን የመጀመሪያ ድሏ እንደሆነም የሚታወቅ ጉዳይ ነው። በሴቶች ምድብ ሲፋን ሐሰንን ተከትላ ኬንያዊቷ ብሪጅ ኮስጌ በሁለተኝነት አጠናቃለች። በሴቶች በዚህ በሲድኒ ማራቶን ኢትዮጵያውያን ዘንድሮ አልተሳካላቸውም ማለት እንችላለን። ወርቅነሽ ኤዶሳና ኩሜሺ ሲቻላ ሶስተኛና አራተኛ በመግባት ውድድራቸውን አጠናቀዋል። ሲድኒ ማራቶን እንግዲህ በማሸነፍና ሪከርድ በመስበር በርካታ ሽልማቶችን ማግኘት ይቻላል። በወንድም በሴትም አንደኛ ለሚወጡ ለእያንዳንዳቸው 30 ሺህ ዶላር ተሸልመዋል። በወንዶች በሴትም ሁለተኛ ወጡ ደግሞ 20 ሺህ ዶላር ሲያገኙ፣ በወንድም በሴትም ሶስተኛ ለሚወጡ ለእያንዳንዳቸው 10 ሺህ ዶላር ሽልማትን ማግኘት ችለዋል ማለት ነው። ስለዚህ በዚህ ውድድር ላይ እንግዲህ ከኢትዮጵያ ወርቅነሽ ኢዶሳ 10 ሺህ ዶላር ስታገኝ፣ ሌላው አዲሱ ጎበና እንግዲህ ሁለተኛ የወጣበትን ውድድር 20 ሺህ ዶላር አግኝቷል። እንዲሁም ኃይለማርያም ኪሮስ ደግሞ 30 ሺህ ዶላር በማግኘት ሲድኒ ማራቶን ያዘጋጀችው ሽልማት የኢትዮጵያን ጀግኖች ተቋዳሽ ሆነዋል ማለት ነው። በወንድም በሴትም አምስተኛ ለሚወጡ ለእያንዳንዳቸው አትሌቶች ደግሞ ሌላኛው በርከት ያሉ ዶላሮች መዘጋጀታቸው ተሰምተዋል። በወንድም በሴትም አራተኛ ለወጡት ደግሞ 5,000 ዶላር፣ በወንድም በሴትም ሶስተኛ ለወጡት ቀደም ሲል እንደነገርኳችሁ 10,000 ዶላር ሽልማት ተበርክቷል። የወንዶችን ደግሞ በወንድም በሴትም ሪከርድ ለሚሰብሩ ደግሞ 10,000 ዶላር ተጨማሪ ጉርሻ እንደተሰጣቸው መረጃዎች ያሳያሉ። አውስትራሊያ ለመጀመሪያ ጊዜ ለአሸናፊዎቹ 135,000 የአውስትራሊያ ዶላር በማውጣት ለዚህ ውድድር አካፍላለች። እንግዲህ ኃይለማርያም ኪሮስ 2:06:06፣ አዲሱ ጎበና 2:06:16፣ ቲቤሎ ራምኮ ጎና ከሌሴቶ 2:06:47 ገብቷል። ሙስጠፋ ሆዳድ ከሞሮኮ 2:07:17፣ ኤድዋርድ ቻሬስክ ከኬንያ 2:07:38፣ አራው ማሳቶ 2:07:42 በመግባት ከጃፓን የወንዶችን ውድድር አጠናቀዋል። ሌሎች ኬንያውያን ላቦን ኮሪዮር፣ ፍሌክ ኪፕቱና ኤሊዩድ ኪፕቾጌ አሸናፊነት ቢጠበቁም አልቀናቸውም። የሴቶችን ውድድር ስንመለከት ሲፈን ሀሰን ከኔዘርላንድ 2:18:22 በመግባት አንደኛ ስትወጣ፣ ብሪጅ ኮስኬ 2:18:56 ሁለተኛ፣ ወርቅነሽ ኢዶሳ 2:22:15 በመግባት ደግሞ ሶስተኛ፣ እንዲሁም ኩሜሺ ሲቻላ ከኢትዮጵያ 2:22:50 በመግባት አራተኛዋ ቦታን ይዘው አጠናቀዋል። ሆሳይ አዳይ፣ ሌኔ ፖአሚና ጀሲካ ሴትሳን ሌሳዌት ማን እንዲሁ ደግሞ የቀሪውን ደረጃ በመያዝ አጠናቀዋል። እንግዲህ ከሲድኒ ማራቶን አሸናፊ ጋር ቆይታ አድርጎ ነበር ኢትዮ ራነርስ። ሶስተኛ ከወጣችው ወርቅነሽ ጋር አጠር ያለ ቃለ ምልልስ አድርጓል። አሰልጣኝ ኢብራሂም ዳኜ ከሚኖሩት ከተማ ወደ ሲድኒ በማቅናት በማራቶን ለመሳተፍ ወደ አውስትራሊያ ያቀናውን ቡድን ተቀብሎ ውድድሩ እስኪያልቅ ድረስ አብሮ ማሳለፉ ተሰምቷል። ከኃይለማርያምና ወርቅነሽ ጋርም ለነበረን ቆይታ ሁኔታዎችን ያመቻቸው እሱ ነው ሲል ምስጋና አቅርቦ ይጀምራል ኢትዮ ራነርስ። በነገራችን ላይ ኢብራሂም ከሚወደው አትሌቲክስ ስፖርት እንደማይለይ፣ ሩጫው እንደሚከታተል፣ ሩጫ ባለበት ቁጥር የሚሳተፍበት ቻናል ካጣ ደውሎ የሚጠይቅ ፍቅር ያለው ነው ተብሏል። እነዚህ እንግዲህ አሸናፊዎቹ በውድድሩ ጥሩ ተሳትፎ እንዳደረጉና አየሩ ጥሩ እንደነበረ ነገር ግን ብርቱ ፉክክር ስለመደረጉ መረጃዎችን ለኢትዮ ራነርስ ነግረውታል። በነገራችን ላይ ኢትዮጵያን በሲድኒ ማራቶን ከዚህ ቀደም ጠንከር ያለ ታሪክ ያላቸው ጀግና አትሌቶች የሚፈልቁበት ሀገር እንደሆነ ይታወቃል። ከዚህ በፊት ወንዶች ገቦ ቡርቃው በ2:11:18 በ2014 በወንዶች ያሸነፈበት ጊዜ ሆኖ ተመዝግቧል። በተለይ በእርግጥ በወንዶች አነስ ያለ ጊዜ ወይም ደግሞ ታሪክ ነው ያለ፣ ግን ሁለተኛ ላይ እንገኛለን። እስካሁን ድረስ በጠቅላላ ኬንያ 17 ሜዳሊያዎችን ማለትም 13 በወንድ አራት በሴት በማሸነፍ አንደኛ ነች። ኢትዮጵያ 10 ሜዳሊያዎችን በድምር ይዛለች። በወንዶች ሁለት በሴቶች ስምንት በመያዝ ከዓለም ሲድኒ ማራቶን ካዘጋጃቻቸው ማቴሪያል ይቅርታ ሜዳሊያዎች ውስጥ 10ሩን ወስዳለች። ጃፓን 8፣ አውስትራሊያ 5፣ ኒውዚላንድ 2፣ ታንዛኒያ 2፣ ኔዘርላንድ 1 በመውሰድ እስከ ዛሬ ሲድኒ ማራቶን ያዘጋጀችውን ታሪክ በመጋራት ችለዋል። በወንዶች ከዚህ ዘንድሮ ወርቅነሽ ኢዶሳሽ ማሸነፍ ችላለች። በ22 ትዕግስት ግርማ ማሸነፍ ችላለች። ማክዳ ሁራን በ2017፣ ብሩክታይት ደገፋ በ2014 እና 13 በማሸነፍ ታሪክ ሰርተዋል። ለታይ ነጋሽ በ2011 ይህን ውድድር ማሸነፍ የቻሉ የኢትዮጵያ አትሌቶች ናቸው። ተዋሲ ጁማ እንዲሁ በ2003 አሸንፋ እንደነበረ የምናስታውቀው ጉዳይ ነው። በመጨረሻ የዓለም አትሌቲክስ ሻምፒዮና ቀን እየተቃረበ ነው። ከኢትዮጵያ ከመስከረም 3 አቆጣጠር እስከ 11 2018 ዓ.ም ድረስ በጃፓን ቶኪዮ ይካሄዳል። 20ኛው የዓለም አትሌቲክስ ሻምፒዮና ላይ የሚሳተፈው የኢትዮጵያ አትሌቲክስ ልዑክ ቡድን ልምምዱን በጥሩና በተጠናከረ ሁኔታ በመስራት ላይ ይገኛል። እንግዲህ በአዲስ አበባ ስቴዲየም አትሌቶች ልምምድ እያደረጉ ነው የሚገኘው። የኢፌዴሪ ባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታ መኪዮ መሐመድን ጨምሮ በርካቶች አትሌቶችን ጎብኝተዋል። በዚህም እንግዲህ መንግስት ድጋፍ እንደሚያደርግላቸውና ሀገራቸውን እንደሚያስጠሩ ተናግረዋል። ለዓለም አትሌቲክስ ሻምፒዮና ትኩረት በመስጠት ከዚህ በፊት የነበረው የትራክና የስፖርት ማዘውተሪያ ችግር ለመቅረፍ ከፍተኛ ጥረት መደረጉንም ተናግረዋል። በቀጣይ መንግስት የኢትዮጵያ አትሌቲክስ ልዑክ ቡድን በሻምፒዮና ውጤታማ እንዲሆን አስፈላጊውን ድጋፍ ለማድረግ ዝግጅት መደረጉ ተሰምቷል። ይህ በእርግጥ መልካም ሊባል የሚችል ዜና ነው። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት ኮማንደር አትሌት ስለሺ ስህን በበኩላቸው በሻምፒዮናው ስኬታማ ለመሆን በትኩረት እየተሰራ ነው ብለዋል። መንግስት ለዘርፉ ስለሰጠው ትኩረትም ምስጋና አቅርበዋል። በቀጣይ እንግዲህ ኢትዮጵያ ውድድሯን ለማድረግ መገናኛ በሚገኘው ሆቴል አትሌቶች ገብተው ልምምዳቸውን እየሰሩ ነው የሚገኘው። ቀኑ እየደረሰ ነው። ከ15 ቀን ያነሰ ነው የቀረው። በኢትዮጵያ እንግዲህ የአዲስ ዓመት ማግስት የዓለም አትሌቲክስ ሻምፒዮና ይካሄዳል። በቶኪዮ ዝግጅት ተጠናቋል። ከቡዳፔስት ኢትዮጵያ እንግዲህ እጅግ አንጸባራቂ ውጤት አስመዝግባ እንደነበረ ይታወቃል። ቶኪዮ ደግሞ ምን ይፈጠር ይሆን የሚለውን በሁሉ ስፖርት ላይ ያሉ መረጃዎችን ታገኛላችሁ። የአሁኑን አበቃን። የዛሬው እንግዲህ የሲድኒ ማራቶን ድልም ለቀጣይ መነቃቃት ይሆናል ተብሎ ይጠበቃል። ክቡራትና ክቡራን፣ ሀሳብ አስተያየት ካላችሁ ጻፉልን። Comment box ኣችን ክፍት ነው። የአሁኑን ቀን አበቃው። መልካም ሰንበት፣ መልካም የረፍት ቀን።